ህፃናቶች የሚማሩት ከደመነፍሳዊ pattern ኣችን ነው እንጂ ከሀሳባችን አይደለም። ብዙ ወላጆች የሚታገሉት በመኖር በማሳየት ሳይሆን በማለት እና በማስረዳት ልጆቻቸውን ማሳደግ ይፈልጋሉ። ልጆች በዛ አያድጉ። በነገራችን ላይ ከፊታችን ባለው ሰኞ ሐምሌ 7 2017 ዓመተ ምህረት በኢትዮጵያ አቆጣጠር ከምሽቱ 12 ሰዓት ጀምሮ በቀጥታ ስርጭት Zoom ላይ ኑ ክረምቱን ቤተሰብ እንገንባ በሚል ርዕስ ጠቃሚ የሆነ የቤተሰብ ውይይት አዘጋጅተናል። እንደሚመጡ ተስፋ እናደርጋለን። ደግሞ ከመጡ እባኮትን ባል ከሚስቱ ጋር፣ ሚስት ከባሏ ጋር ትምጣ። ይሄ በብዙ ይበረታታል። መምጣት ፈልጋለሁ ካሉ በሁሉም የ social media ዎቻችን ላይ የሚመዘገቡበትን link አስቀምጠናል። እዚያ form ላይ የሚሞላውን ነገር ሞልተው ይላኩልን። እኛ ደግሞ በተራችን ባስቀመጡት የኢሜይል አድራሻ ላይ ሰዓቱ ሲደርስ የ Zoom link እንልክልዎታለን። በውይይቱ ሰዓት ጥያቄ መጠየቅ፣ ልምድ ማካፈል፣ የገጠመዎት ከቤተሰብ ጋር የተያያዘ ችግር ካለ ችግሮትን ማቅረብ ይችላሉ። እንጠያየቃለን፣ መልስ ለጥያቄዎች እንሰጣለን፣ እንወያያለን፣ እንመካከራለን፣ እንገነባባለን። ስብሰባው ሲያልቅ እጅግ በጣም ጠቃሚ የሆነ የቤተሰብ እውቀት ይዘው እንደሚሄዱ ጥርጥር የለንም። እባክዎትን ሰዓቱ ሲደርስ ሐምሌ 7 2017 ዓመተ ምህረት ከምሽቱ 12 ሰዓት ጀምሮ Zoom ቀጥታ ስርጭት ላይ ይጠብቁን። በነፃ ተጋብዘዋል። አሸናፊ ታዬ ነኝ። Impact Seminars።
ሁለት ነገሮች አንስተናል። መጀመሪያ ሁለት ማይተዋወቁ ሰዎች ወይም እንተዋወቃለን ብለው ያመኑ ሰዎች ይጋባሉ።
ትክክል።
ከዛ ደግሞ ልጅ ይወልዳሉ። ልጅ ማሳደግ መጀመሪያም ሲጋቡ ያልተፈታ ችግር አለ፣ ሌላ ተደራቢ ችግር መጣ ማለት ነው።
ልክ ነው።
ሶስተኛው ደግሞ ላይ እንምጣ።
ሶስተኛው ነገር ደግሞ ይሄን ብዙ ሰው የማያውቀው ማለት ነው፣ ወደ ልጆች የሚተላለፈው ማንነት ነው። ልክ የዘረመላችን መረጃ ወደምንወልዳቸው ልጆች እንደሚሄድ የቆዳቸውን tone፣ የፀጉራቸውን ባህሪ፣ አጥንታቸውን ርዝመት፣ እጥረት፣ ሌሎችንም ነገሮች ይህ biological የሆኑ ነገሮችን ከቤተሰቦቻችን በዘረመል እንደምንቀበለው ሁሉ ወደ ልጆች ደግሞ የሚጋባው ደመነፍሳዊ አስተሳሰባችን ነው። ስለ ገንዘብ፣ ስለ ግንኙነት፣ ስለ ጤንነት፣ ስለ ሰው ልጆች፣ ስለ ጠቅላላ፣ ስለ መንግስት፣ ስለ ሁሉ ነገር ያለን አስተሳሰብ አለ አይደል? Even ስለ ፈጣሪ። እነዚህ በደመነፍስ ውስጥ ገብተው የሚሸሸጉና ካደግን በኋላ በውጤት መልክ የሚገለጡ ነገሮች ናቸው። ወደ ልጆች የምናስተላልፈው እነዚህን የተደበቁና ደመነፍሳዊ የሆኑ ፕሮግራሞች ነው። ወደ ልጆች የሚተላለፈው እሱ ነው። ምን ማለት ነው? ሀሳባዊ ነገር አይደለም ማለት ነው። በሌላ አነጋገር ምን ማለት ነው? ይሄ ደስ ሲልህ ወይም ልጆችን የመምከር አይነት ፍላጎት ሲመጣ ልጆች እንደዚህ ነው የሚደረገው፣ እንደዚህ አይደረግም፣ ትልቅ ሰው ይከበራል፣ አስተማሪዎቻችሁን አክብሩ ምናምን የምትለው ነገር እነሱ አይሰሙትም። አንተ በአኗኗርህ ውስጥ ለሰዎች እንዴት አይነት አክብሮት ነው ያለ? ለሰዎች ሲባል ከነሱ ጀምሮ ሚስትህን፣ ቤት ውስጥ ያሉትን ሰዎች በምን አይነት መንገድ ነው treat የምታደርገው? ያ ያሉ ማለት ነው እነሱ። አሁን እንግዲህ ይሄ ካሜራ የቀረጸውን ነገር እንደ መረጃ ያስቀምጠዋል እንጂ እቺ ሀሳብ ጥሩ አይደለችም ብሎ የሚያጠፋ፣ ጥሩ የሆነችውን ሀሳብ መርጦ የሚያጸድቅ አይደለም እንደምታውቀው። ስለዚህ ህፃናቶች የሚማሩት ከደመነፍሳዊ pattern ኣችን ነው እንጂ ከሀሳባችን አይደለም። እኛ ወላጆች ደግሞ ልጆቻችንን ለማሳደግ የምንጥረው በሀሳብ ነው። ምን ቢያደርጉ ጥሩ እንደሆነ፣ ምን ቢያደርጉ መጥፎ እንደሆነ፣ ትምህርታቸውን እንዴት ማጥናት እንዳለባቸው፣ እንዴት ትልቅ ሰው መሆን እንዳለባቸው እነግራቸዋለን። ይሄ ማለት ምን ማለት ነው? ወላጆች ለልጆቻቸው ያላቸው ምኞት በሚያስብ አእምሮ ይናገራሉ። ልጆቻቸው ግን ስለ ህይወት ያላቸውን ፍልስፍና የሚቀርጹት፣ የሚወስዱት አንተ ለህይወት ካለ ፍልስፍና ነው።
የሚገርም ነው።
Okay፣ ልጆችን ማስተማር ከፈለክ ምንድነው ማድረግ ያለብህ ማለት ነው? ልጆችን ተዋቸውና አንተን ስራ። ቶሎ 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 ቶሎ። በተለይ በተለይ ያላገቡ፣ ልጆች ያልወለዱ ወይም ደግሞ ልጆች ወልደው ገና ከ hypnotic stage ያልወጡ፣ ከ12 ዓመት ያላለፉ ልጆች ያሏቸው ሰዎች በትልቁ መስራት ያለባቸው ራሳቸው ላይ ነው። በአጭሩ ምን መሰለህ፣ የዚህ ዓለም የሰው ልጆች የቤት ስራ ወደ አንድ ብቻ ያንሳል። ሄዶ ሄዶ አንተን ስራ።
ወደ ሰውዬው።
ስለሌላው ምንም መጨነቅ የለብህም። አንተን ከሰራህ አመለካከትህን ካጠራህ፣ መሆን የሚገባህን የሰው አይነት ሆነህ ራስህን ከሰራህ ያንኑ ነገር ይከተላሉ ልጆች። አንተ እንግዲህ ያንን የሰራውን ነገር ስትኖር ዝም ብለህ በደመነፍስ ነው አይደል የምትገልጠው። ልጆች ያንን ነው የሚያዩት። አንተ ስታስብም ደመነፍስም ላይ ስትሆን ያንን አንተ የምታደርጋትን ነገር ነው የሚያዩት። መተህ ማታ ምን እንደምታደርግ፣ ምን ምን ቃላት እንደምትጠቀም፣ ምን ስልክ ስታወራ ምን እንደምትል፣ እያንዳንዷን እነሱ የማይሰሙ የሚመስሉን ነገሮች በሙሉ ታደርጋለህ። የዛን ጊዜ record mode ላይ እንደሆነ፣ ህፃናቶች እያዩህ እንደሆነ ማሰብ ያስፈልጋል ማለት ነው። Whatever they are watching ወደ ውስጣቸው ነው የሚያስገቡት።
የሚገርም ነው። እኛ ደግሞ ስንኖር ራሱ ከደመ ነፍሳችን ነው።
እኛ ደግሞ በመምከር፣ በሚያስበው አእምሮ በመገሰጽ ይመስለናል የምናስተምራቸው። እነሱ ደመነፍሳቸው ውስጥ ሄዶ ተጋብቶ ማንነታቸው የሚሆነው የእኛ ማንነት ነው።
ይጋባባቸዋል።
የእኛን ማንነት ወደ ልጆቻችን እንዳያልፍ ከፈለግን እኔን አትዩኝ ማለት ሳይሆን አንተን መለወጥ። እነሱን አትዩኝ ልትላቸው አትችልም። አይናቸውን እንደዚህ አድርገው ይቀመጡ እንዴ?
አይ።
ያዩሃል፣ ይሰሙሃል፣ የምታደርገውን ነገር experience ያደርጉታል። አንተ ስታውቅም ሳታውቅም እኮ ነው በነገራችን ላይ።
አዎ፣ ልክ ነው።
እያንዳንዱን ባህሪህን፣ እያንዳንዱን አስተሳሰብህን፣ ሰዎች የምታይበትን መንገድ፣ ሁሉንም ነገር አንተ ሳታውቅ እነሱ አውቀውታል። ከዛ በኋላ ከለታታ ነገር ህፃን ፊት እኮ እንደዚህ ብለን አናውቅም፣ ከየት አመጡት አሁን ይሄን ነገር የምትለው ነገር አለ አይደል?
እውነት ነው።
ብለህ ታውቃለህ።
እውነት ነው።
በቃል ነው ብለህ የማታውቀው፣ በአኗኗር፣ በአደራረግ ብለኸዋል፣ ወስደውታል። መቼ እንደወሰዱት ግን አታውቅም። ስለዚህ ብዙ ወላጆች የሚታገሉት የሚመስለኝ በመኖር በማሳየት ሳይሆን በማለትና በማስረዳት ልጆቻቸውን ማሳደግ ይፈልጋሉ። ልጆች በዛ አያድጉ።
በጣም የሚገርም።
ኑሮ ነው record የሚያደርጉት እንጂ ንግግር አይደለም።
ንግግር አይደለም። አዎ።
ለምን መሰለህ ንግግር የማይሰሙ? ንግግር conscious ነው። እነሱ theta ላይ ባሉበት ሰዓት ወይም ደመነፍሳ አእምሮ ላይ ባሉበት ሰዓት ንግግር አይገባቸውም። ስዕል የሚያዩት movie ነው የሚገባቸው። Movie ውን እንዳለ ነው የሚወስዱት። እሱ ነው ካደጉ በኋላ ህግ ሆኖ የሚያስተዳድራቸው። ስለዚህ ከዛ ውስጥ ነው ገቢ የሚገለጠው፣ ከዛ ውስጥ ነው ጋብቻ፣ ከዛ ውስጥ ነው ጤና፣ ከዛ ውስጥ ነው በራስ መተማመን። ማንኛውም በውጭ በኩል ተገልጦ የምታየው ልጆቹ ነፍስ አወቅ ከሆኑ በኋላ፣ ካደጉ በኋላ የሚገለጠው ነገር የነሱ ይመስልሃል እንጂ ከኛ የተጋባባቸው ነገር ነው።
የሚገርም።
ስለዚህ ወደ ትውልድ ለትውልድ የምንሰጠው ማንነት ነው እንጂ ገንዘብ አይደለም ማለት ነው።
የሚገርም።
የሰጣቸው ማንነት በራሳቸው እንዲተማመኑ፣ በቸገራቸው ጊዜ አእምሯቸውን ተጠቅመው እንዲፈጥሩ፣ በየሄዱበት ቦታ ላይ የሚሰማቸው አምላክ እንዳለ፣ ይህን ሁሉ ካጋባህባቸው ከዛ ነገር ፈቀቅ አይሉም ይላል መጽሐፍ ቅዱስ እኮ ይላል። ምን ይላል መሰለህ? ልጅህን መሄድ በሚገባው መንገድ ምራው፣ ሲያረጅም ከዛ ፈቀቅ አይልም ይላል። ሲሸመግልም ከዛ ፈቀቅ አይልም ይላል። ምን ማለት ነው? ይግባበት እንጂ እስከ ሽምግልና የሚከተል pattern ይኖራል ማለት ነው። እኛ ደግሞ በመምከርና በመገሰጽ ነው ልናደርገው የምንፈልገው። ይሄ ብዙዎች ወላጆች የሚሳሳቱት ሶስተኛው ስህተት ነው።
በጣም ወደ አራተኛው እንሂድ።
የማይረዱት በጣም ትልቁ ነገር። በነገራችን ላይ ከፊታችን ባለው ሰኞ ሐምሌ 7 2017 ዓመተ ምህረት በኢትዮጵያ አቆጣጠር ከምሽቱ 12 ሰዓት ጀምሮ በቀጥታ ስርጭት Zoom ላይ ኑ ክረምቱን ቤተሰብ እንገንባ በሚል ርዕስ ጠቃሚ የሆነ የቤተሰብ ውይይት አዘጋጅተናል። እንደሚመጡ ተስፋ እናደርጋለን። ደግሞ ከመጡ እባኮትን ባል ከሚስቱ ጋር፣ ሚስት ከባሏ ጋር ትምጣ። ይሄ በብዙ ይበረታታል። መምጣት ፈልጋለሁ ካሉ በሁሉም የ social media ዎቻችን ላይ የሚመዘገቡበትን link አስቀምጠናል። እዚያ form ላይ የሚሞላውን ነገር ሞልተው ይላኩልን። እኛ ደግሞ በተራችን ባስቀመጡት የኢሜይል አድራሻ ላይ ሰዓቱ ሲደርስ የ Zoom link እንልክልዎታለን። በውይይቱ ሰዓት ጥያቄ መጠየቅ፣ ልምድ ማካፈል፣ የገጠመዎት ከቤተሰብ ጋር የተያያዘ ችግር ካለ ችግሮትን ማቅረብ ይችላሉ። እንጠያየቃለን፣ መልስ ለጥያቄዎች እንሰጣለን፣ እንወያያለን፣ እንመካከራለን፣ እንገነባባለን። ስብሰባው ሲያልቅ እጅግ በጣም ጠቃሚ የሆነ የቤተሰብ እውቀት ይዘው እንደሚሄዱ ጥርጥር የለንም። እባክዎትን ሰዓቱ ሲደርስ ሐምሌ 7 2017 ዓ.ም. ከምሽቱ 12 ሰዓት ጀምሮ Zoom ቀጥታ ስርጭት ላይ ይጠብቁን። በነፃ ተጋብዘዋል። አሸናፊ ታዬ ነኝ። Impact Seminars።
ወደ አራተኛው እንሂድ።
በአጭሩ ላስቀምጥ። እኔ የተወለድኩበት ጊዜ፣ ልጅ የነበርኩ ጊዜ ያለው ዓለምና እኔ ልጆች ስወልድ ልጆቼ የሚኖሩበት ዓለም በጣም የተለያዩ ነገሮች ናቸው። አሁንም ብዙዎቻችን ማይገባን ይሄ ነው። ከየትኛውም ዘመን ይልቅ ደግሞ ይሄ በጣም ከፍተኛ የሆነ ማህበረሰባዊ ክፍፍል እየፈጠረ ያለው፣ በሚመጣው ዘመን ትውልድና ከዚህ በፊት በኖረው ትውልድ መካከል ትልቅ ዋሻ እየፈጠረ ያለው ነገር በከፍተኛ ፍጥነት በሚለወጥ ዓለም ውስጥ ነው ያለን።
የሚገርም ነው።
እኔ ባደኩበት ዘመን በነገራችን ላይ ምንም የተለወጠ ነገር ትዝ አይለኝም። ከልጅነት ጀምሮ ጎረምሳ እስከሆንኩበት እድሜ ድረስ ምንም የተለወጠ የማውቀው ነገር የለም፣ ስለ እውነቱ ከሆነ ማለት ነው።
አንድ አይነት
አሁን 2016 ላይ ስለ 3D printing፣ ስለ big data፣ ስለ artificial intelligence እየፈራን እየተባል እናነሳ ነበር። ስለ synthetic biology፣ በዓለም ላይ በጣም ትልልቅ ዓለምን እየለወጡ ያሉ disruptive ቴክኖሎጂዎች አሉ። ዛሬ AI mainstream 2016 ጀምሮ እስከ ዛሬ ስንት ነው?
Mainstream ነው።
8 ዓመት ነው። ይሄ አሁን በ8 ዓመት ውስጥ የሆነው ይሄንን እጥፍ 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 የሚሆን በሚቀጥሉት 2 ዓመታት ውስጥ ይሆናል። አሁን የዛሬ 30 ዓመት የተወለደ ሰው ዛሬ የወለደው ሰው ልጅነታቸው የተለያየ ነው። የተለያየ ዓለም፣ የተለያየ ሁኔታ፣ የተለያየ። አሁን ለዚህኛው ዘመን ሰው እኔ ድሮ የማላውቀው ነገር ሲገጥመኝ ምንድን ነው የማደርገው መሰለህ? መምህራኖች እጠይቃለሁ፣ አግኝቼ ላናግራቸው ከቻልኩ፣ ወይ ደግሞ እነሱ ተደብቆ library ውስጥ የሆነ በተከታታይ በተደጋጋሚ እየሄዱ የሚያነቡት መጽሐፍ ካለ ተደብቄ ሄጄ እነሱ ያነበቡትን መጽሐፍ አነባለሁ። ወይ ብቻ ከመምህራኖቼ ዙሪያ ያለ ነገር። እንኳን መምህራን ወላጁን ማን ይጠይቃል?
ወይ ማን?
አሁን ባለፈው እያወራ ነበር ከወይንሸት ጋር ስለ ልጆች እንትን ማለት ነው። አሁን Gemini እያለ ማን ነው አንተን መረጃ የሚጠይቅ? ማለት ምን ይሉ ምን አሁን ይሄንን እንደ ንቀትና ታላላቆችን እንደማያከብር ትውልድ መቁጠር ከዚህ ነገር ተነስቶ ልክ ነው።
አዎ፣ ልክ ነህ።
ዘመናችን የተለያየ ነገር እኮ ነው። እነሱ AI ያለበት ዘመን ነው የተወለዱት። እኔ ትልቁ የማውቀው ቴክኖሎጂ በሬ የሆነበት ዘመን ላይ ነው ያደጉ። ማረሻ ምናምን ሞፈር። እንዴት አድርጌ ነው በዛ ዘመን አእምሮ ልጆች ማደግ አለባቸው ብዬ የማስበው? ማለት ምን ማለት ነው? የእነሱን ዘመን ማጥናትና challenge ኦቻቸውን ጭምር ማወቅ ያስፈልጋል። ዝም ብሎ መፈረጅ፣ ዝም ብሎ መኮነን ሳይሆን ብዙዎቹ አሁን ትልልቅ እድሜ ላይ ያሉ ሰዎች ህፃናት እንደሚክለፈለፉ፣ አቋራጭ መንገድ እንደሚፈልጉ፣ ስራ እንደማይወዱ ምናምን ነው። ዘመኑ ነው እንደዚህ የሚመስለው። ስለዚህ የነሱን ሁኔታ መረዳት፣ ልክ እንደኛ 12 ዓመት high school ተምሮ፣ ከዛ 5 ዓመት ዩኒቨርሲቲ ተምሮ፣ ከዛ በኋላ ተመርቆ ዲግሪህን ምናምን አድርገ ምናምን የሚሆን ዘመን አይደለም። ዘመኑ ስላልሆነ ማለት ነው። የዛሬ 5 ዓመት ደግሞ ምናልባት በህልም ካልሆነ በስተቀር በውን እውን የማይመስል ነገር ነው እየመጣ ያለው።
እየመጣ ያለው።
ለዛ ዘመን የሚወለዱትን ህፃናት እንዴት ነው የምናሳድገው? ዘመናቸው መረዳት ያስፈልጋል። ብዙዎቻችን እኛ በተወለድንበት ዘመን ነው ልጆችን እያሳደግን ያለ ነው። እያሳደግን ብቻ ሳይሆን እያስተማርንም ጭምር ያለ ነው።
ስለዚህ አሁን ከዘመኑ ጋር ራሳችን ማሳደግ ያስፈልጋል ማለት ነው።
አሁንም ወደ ነው የሚመጣው፣ ወደኛ ነው የሚመጣው። ራሴን ቢያንስ ቢያንስ ልጄ የሆነ ነገር ሲነግረኝ okay ብዬ አንገቴን ለመነቅነቅ የሆነች ነገር ማወቅ ያስፈልገኛል። ሁሉን ዝርዝር ነገር ላላውቅ እችላለሁ፣ ግን የእሱን ቦታ፣ የእሱን ሁኔታ፣ አእምሮ የሚያስብበትን መንገድ ለመረዳት መሞከር ነው እንጂ እሱን እኔ ወደ ነበርኩበት የድሮ ዘመን፣ እሱ ወደማያውቀው ዓለም ላመጣው የማይቻል ነገር ነው። ስለዚህ አራተኛውና የዚህ ዘመን ትልቁ በልጆቻቸው ላይ የሚጭኑት ነገር እንደ ድሮ እንትን አድርግ፣ እንትን ካላረክ ህይወት የለም፣ ዲግሪ ከሌለ ትሞታለህ ምናምን የሚባለው ነገር በዘመኑ ልክ መሰራት አለበት። ወላጆች እንደገና ይህን ሊያስቡበት ይገባል ብዬ አስባለሁ።
በጣም
አራቶቹን ነገሮች ማስተካከል አለባቸው። በነገራችን ላይ ከፊታችን ባለው ሰኞ ሐምሌ 7 2017 ዓመተ ምህረት በኢትዮጵያ አቆጣጠር ከምሽቱ 12 ሰዓት ጀምሮ በቀጥታ ስርጭት Zoom ላይ ኑ ክረምቱን ቤተሰብ እንገንባ በሚል ርዕስ ጠቃሚ የሆነ የቤተሰብ ውይይት አዘጋጅተናል። እንደሚመጡ ተስፋ እናደርጋለን። ደግሞ ከመጡ እባኮትን ባል ከሚስቱ ጋር፣ ሚስት ከባሏ ጋር ትምጣ። ይሄ በብዙ ይበረታታል። መምጣት ፈልጋለሁ ካሉ በሁሉም የ social media ዎቻችን ላይ የሚመዘገቡበትን link አስቀምጠናል። እዚያ form ላይ የሚሞላውን ነገር ሞልተው ይላኩልን። እኛ ደግሞ በተራችን ባስቀመጡት የኢሜይል አድራሻ ላይ ሰዓቱ ሲደርስ የ Zoom link እንልክልዎታለን። በውይይቱ ሰዓት ጥያቄ መጠየቅ፣ ልምድ ማካፈል፣ የገጠመዎት ከቤተሰብ ጋር የተያያዘ ችግር ካለ ችግሮትን ማቅረብ ይችላሉ። እንጠያየቃለን፣ መልስ ለጥያቄዎች እንሰጣለን፣ እንወያያለን፣ እንመካከራለን፣ እንገነባባለን። ስብሰባው ሲያልቅ እጅግ በጣም ጠቃሚ የሆነ የቤተሰብ እውቀት ይዘው እንደሚሄዱ ጥርጥር የለንም። እባክዎትን ሰዓቱ ሲደርስ ሐምሌ 7 2017 ዓ ም ከምሽቱ 12 ሰዓት ጀምሮ Zoom ቀጥታ ስርጭት ላይ ይጠብቁን። በነፃ ተጋብዘዋል። አሸናፊ ታዬ ነኝ። Impact Seminars።